አሰላም አለይኩም፣ ሰላም ለእናንተ ይሁን ውድ ቤተሰቦች፣ ሁላችሁም በያላችሁበት ሰላም እመኝላችኋለሁኝ። እና የዛሬው ቪዲዮ ደግሞ ያው ከባለፈው የቀጠለ ነው ማለት ነው። የባለፈው የአሳምቡሳ እንዴት አድርገን ቂጣውን እንደምንጋግረው፣ እንዴት አድርገን እንደምንጠቀልል ሁሉንም በዝርዝር የሰራሁት ቪዲዮ አለ ማለት ነው። ያንን ካላያችሁት ያንን እዩት መጀመሪያ። ይሄኛው ያው እንዴት አድርጌ በትንሽ ዘይት አሳምቡሳውን ቆንጆ ጣዕም እንዲኖረው አድርገን መጥበስ እንደምንችል ለማሳየት ነው ማለት ነው። እኔ ሁሌ oven ነው የማስገባው እና ያንን በቪዲዮ አሳያችኋለሁኝ ማለት ነው። እና oven ም ከሌለንና መጥበሻ የምንጠቀም ከሆነ በጣም ሳናበዛ ዘይቱን ከታች ብቻ ለበስ አድርገን ማብሰል እንችላለን ማለት ነው። ለምን በቃ የሳምቡሳው ቂጣ የታችኛዋን ብቻ እንዲነካት ማለት ነው። የሳምቡሳዎቹ አሉ አይደሉ ቀዳዳ ቀዳዳ ያላቸው ሶስት በኩል፣ በዛ በኩል እንዳይገባና ዘይቱ ሙልት እንዲል፣ ዘይቱ ሙልት ካረግነው እንዳለ ዘይቱ ይገባል ሳምቡሳው ስጋው ውስጥ ምናምን ይገባና በጣም ይሞላዋል ማለት ነው። እና እንደዛ መሆን የለበትም። ትንሽ ዘይት አድርገን መጥበስ እንችላለን ማለት ነው። እና ለጤናችንም ጥሩ ነው። በስንት ጊዜ አንድ ጊዜ ስለሆነ እንትን የምንለው ያው ዘይት እንደዛም ባይበዛ ጥሩ ነው ብዬ እኔ እንዴት እንደማደርገው በትክክል ላሳያችሁ ነው ማለት ነው የመጣሁትኝ እዚህ እና ተከታተሉት። ዛሬ ደግሞ የመጀመሪያችሁ ጊዜ ከሆነ የኔን ቪዲዮ የምትመለከቱት subscribe ማድረግ፣ share፣ like ማድረግ እንዳትረሱ እና ያው እያበረታታችሁኝ ስለሆነ በጣም አመሰግናለሁኝ። ለወደፊትም አበረታቱኝ። ሁሌም ደግሞ ከጎኔ ሆናችሁ comment እየጻፋችሁ፣ like እያረጋችሁ፣ share እያረጋችሁ፣ ቪዲዮን share እያረጋችሁ የምታበረታቱኝ ሁሉ ከልብ አመሰግናለሁኝ። አላህ ያክብርልኝ። አሁን ወደ ቪዲዮ እንሄዳለን ማለት ነው። ይሄንን ያው ከዛኛው ቪዲዮ ነው ትንሽ እዚህ ያስገባሁት። ለማንኛውም እንደዚህ አሳምቡሳው እንዴት እንደምንጠቀልለው በዝርዝር እዛ ማየት ትችላላችሁ። በደንብ ቀስ አድርጌ ነው ያኛውን ቪዲዮ የሰራሁት ማለት ነው። ያው እንደዚህ አድርገን ሁሉንም ጠቅልለን ከጨረስን በኋላ ለቤታችን ከሆነ ያው በደንብ በ freezer እናስገባዋለን ማለት ነው። እንደ ቤተሰቦቻችን እንደምንፈልገው 12ም ሆነ 24ም ሆነ በደንብ ደርድረን እንትን እንዳይልብን፣ ስናወጣው በኋላ እንዳይሰባበርብን እንደዚህ አስተካክለን በደንብ እናኖረዋለን ማለት ነው። ከዛ freezer ውስጥ እናስገባዋለን። Freezer ውስጥ ካስገባነው በኋላ ስናወጣው ከ freezer፣ ያው ለቤታችን የምንጠቀም ከሆነ ነው ይሄንን የማወራው። ስናወጣው ከ freezer እንዳወጣነው ወዲያው እናላቀው ማለት ነው። እያንዳንዱ ለብቻ ለብቻ እንደዚህ መንዲል ጋርም ሆነ ምን ለየት ለየት አድርገን እናኑረው። ወዲያው ከ freezer እንዳወጣን ነው መለየት ያለብን። ትንሽ ከቆየነው ምናልባት ይሰባበርብን ይሆናል፣ ግን ወዲያው ከለያየነው አይሰባበርም ማለት ነው። እና ትንሽ ዘይት አድርገን እንደዚህ እንደምታዩት ሲኒያ ላይ ዘይት አድርጌያለሁኝ። በጣም ሳይበዛ ከታች አድርጌያለሁኝ፣ ከላይም ትንሽ ቀብቼዋለሁኝ ማለት ነው። ይህንን ነው ማለት ነው oven ውስጥ የማስገባው። እንደምታዩት ትንሽ ዘይት ነው ያረኩት፣ ብዙም አይደለ። እና እንደምታዩት ከታች በደንብ ቅልት እስከሚል ድረስ ከለሩም ቆንጆ ሆኖ አብስሎታል ማለት ነው። Oven ውስጥ ደግሞ ማስገባት ካልፈለግን፣ ያው ደግሞ ትንሽ ከሆነች oven ከሌለን ደግሞ በመጥበሻ ማድረግ እንችላለን ማለት ነው። በመጥበሻ ስንጠብሰው በጣም ዘይት አርገን ሞልተን ሳይሆን ትንሽ በቃ እንትኑን ብቻ ከታች ብቻ ትንሽ ለበስ አድርገን መጥበሻውን ማብሰል እንችላለን ማለት ነው። ቀስ አድርገን እናበስለዋለን ማለት ነው። ከታች ቂጣው ብቻ እንዲበስልልን በኋላ ገልብጠን ደግሞ ከላይ እናበስለዋለን ማለት ነው። እንደዚህ ሲሆን ብዙም ዘይት አይጠጣብንም እና በቃ ስንበላውም ደግሞ ቅልል ይለናል። በጣም ዘይት ከተሞላ ግን ምንም መብላትም አይቻልም። እኔ እንጃ የሚወደው ሰው ካለ አላቅም፣ ግን ዘይት ሙልት ያለ በቃ እንደዚህ በጣም ነው እንትን የሚለው የሚከብደው ለመብላት ማለት ነው። ግን እንደዚህ በቃ ቂጣዋ ብቻ እንደዚህ ቅንብር ብላ ከበሰለችና ያው ውስጥ የሚያደርግ ነው የሳምቡሳው ስጋ ምናምን ያው በደንብ ተቁላልቶ ከተሰራ በጣም ነው በቃ ቅልል ብሎ የሚበላም ማለት ነው። እና እንደዚህ አድርጋችሁ ሞክሩት፣ በ oven ሞክሩት፣ ዘይት አታብዙ። እና ይሄንን ነው ለማሳየት ዛሬ የመጣሁት። ስለተከታተላችሁኝ በጣም አመሰግናለሁኝ። ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። ሀገራችንንም አላህ ሰላም ያደርግልን። ወገኖቻችን፣ ዘመዶቻችን በሰላም ውለው በሰላም የሚገቡባት ሀገር አላህ ያደርግልን። እነሱን ሰላም አድርጎ እኛንም ደግሞ ልባችንን አላህ ያረጋጋልን፣ በሀገራችን ያለውን ሁኔታ ማለት ነው። ሁላችሁም በያላችሁበት ከነ ቤተሰቦቻችሁ ሰላም እመኝላችኋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሆኖልኝ አመሰግናለሁ።